ዋና ዋና ዜና። በጎንደር ከተማ ሶስተኛ ፖሊስ ጣቢያ የቦምብ ጥቃት መድረሱ ተሰማም። የኮሌራ ወረርሽኝ በመላ ሀገሪቱ በሚባል ደረጃ በፍጥነት እየተዛመተ መሆኑ ተገለጸም። በአማራ ክልል የተሰማራው የመከላከያ ሰራዊት ህዝቡ የሚያደርግለት ድጋፍ ተጨማሪ ሞራል እየሰጠው መሆኑን ገለጸም። በሱዳን የተባበሩት መንግስታት ልዩ መልእክተኛ ስራቸውን መልቀቃቸው ተነገረም። ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በመከታተል ላይ የምትገኙት ጃኖ ቅማንት ሚዲያ ነው። አርዕስቶችን በማስቀደም የሰዓቱን ዜናዎቻችን ጀምረናል። ወደ ዝርዝሩ እናልፋለን። አብራችሁን ቆዩ። በጎንደር ከተማ ሶስተኛ ፖሊስ ጣቢያ የቦምብ ጥቃት መድረሱ ተሰማም። በጎንደር ከተማ የተሰማራውን የመከላከያ ሰራዊት ውጥረት ውስጥ እንዲገባ ለማድረግ የታለመ ነው የተባለው የቦምብ ጥቃት በጎንደር ከተማ ሶስተኛ ፖሊስ ጣቢያ ላይ መፈጸሙን የከተማው ነዋሪዎች ለጃኖ ቅማንት ሚዲያ ተናግረዋል። ጥቃቱ የተፈጸመው ባለፈው ጳጉሜ 5 ቀን 2015 ዓመተ ምህረት ምሽት መሆኑን የገለጹልን የመረጃ ምንጮች ጥቃት አድራሹ የፋኖ ቡድን ሁለት ዓላማዎችን በአንድ ጊዜ ለማሳካት አልሞ ነበር ብለዋል። በበለሳ በኩል የሚንቀሳቀሰው ፋኖ ጎንደር ከተማን በድንገት በማጥቃት የተለመደውን ሁከት ለመፍጠር አስቦ በውዛባና ዳሞት አካባቢ የሰፈረው የመከላከያ ሰራዊት አላሳልፈው ስላለው ከተማው ላይ ቦምብ ጥቃት በመፈጸም ትልቅ ችግር ተፈጥሯል በሚል ወደ ጎንደር ከተማ ይመለሳሉ በማለት ሂሳብ ተቀምሮ የተፈጸመ ጥቃት ነበር ሲሉ ምንጮች አብራርተዋል። በሌላ በኩል ደግሞ ፖሊስ ጣቢያ ውስጥ በርካታ መሳሪያዎችና ተተኳሾች በመሳሪያ ግምጃ ቤት ውስጥ ተከማችተዋል በሚል ድንገተኛ ጥቃት ፈጽመው የፖሊስ ጣቢያውን የመሳሪያ ግምጃ ቤት ለመዝረፍ የታለመ ነበር የሚሉም አልታጡም። የጥቃቱ ዓላማ ምንም ይሁን ምን ፖሊስ ጣቢያው ላይ ጥቃት እንደተፈጸመ በአካባቢው የነበረው መከላከያ ሰራዊት በፍጥነት ደርሶ እርምጃ ስለወሰደ ግምጃ ቤቱ ሳይዘረፍ መቅረቱም ታውቋል። በጥቃቱ የደረሰውን ጉዳት አስመልክቶ በግልጽ የታወቀ ነገር ባይኖርም ከሁለት በላይ ተረኛ ፖሊሶች ሳይቆስሉ እንዳልቀረም ተገምቷል። ጥቃቱን ያደረሱት ከሌላ ቦታ የመጡ የፋኖ ታጣቂዎች ሳይሆኑ በአካባቢው ቀን ቀን ሰላማዊ ሰዎች መስለው ሌሊት ሌሊት ታጥቀው የሚዘርፉና የተጠና አካል ላይ በድንገት ጥቃት የሚፈጽሙ፣ አንዳንዴም በመኪና እየዞሩ ሱቅና መጋዘን የሚዘርፉ የተደራጁ የከተማ ፋኖች ናቸው የሚሉ ወገኖች አልታጡም። መንግስት በከተማ ውስጥ ራሱን ደብቆ ችግር የሚፈጥረውን በፋኖ ስም የተደራጀ ወንጀለኛ የቤት ለቤት ጥብቅ ፍተሻ በማድረግ እርምጃ ካልወሰደ የከተማው ህብረተሰብ ሕይወት አደጋ ላይ ወድቋል ተብሏል። ሰላማዊ ሰዎች መስለው በከተማው ከፋኖ ጋር በቀጥታ በመገናኘት ችግር የሚፈጥሩ ግለሰቦች ቀበሌ 14፣ 15፣ 16፣ 18 ህዳሴ ሰፈርና ገንፎ ቁጭ በተባሉት አካባቢዎች በብዛት መኖራቸውን የመረጃ ምንጮች በስም ሳይቀር ጠቅሰው ለጃኖ ቅማንት ሚዲያ ተናግረዋል። በአሁኑ ሰዓት ምንም እንኳን ከተማው በመንግስት ኃይሎች ቁጥጥር ስር ቢሆንም ህብረተሰቡ በከፍተኛ ስጋት ውስጥ ስለሆነም እንደ ልቡ መንቀሳቀስና መስራት አልቻለም የሚሉ ወገኖች በርካታ ናቸው። የጎንደሩ ጥቃት በዘመን መለወጫ ዋዜማ ችግር በመፍጠር ህብረተሰቡ ተረጋግቶ በዓል እንዳያከብር ለማድረግ ነበር ያሉን አንድ የመረጃ ምንጫችን፣ ፋኖ በፈጠረው የሰላም መደፍረስ የተከሰተው የኑሮ ውድነት ሳይበቃን ደህንነታችንም አደጋ ላይ ወድቋል ብለዋል። የኮሌራ ወረርሽኝ በመላ ሀገሪቱ በሚባል ደረጃ በፍጥነት እየተዛመተ መሆኑ ተገለጸም። የበሽታውን ገዳይነት ግምት ውስጥ በማስገባት መንግስት ትኩረት ሰጥቶ እየሰራ ለመሆኑም እየተነገረ ነው። ከሰሞኑ በጋሞ ዞን ካምባ ዙሪያ ወረዳ በተቀሰቀሰ የኮሌራ ወረርሽኝ ከ10 በላይ ሰዎች የሞቱ ሲሆን ቁጥራቸው በውል ያልታወቀ በርካታ ዜጎች ደግሞ በበሽታው መጠቃታቸው ታውቋል። ከአካባቢው የሚወጡ አንዳንድ መረጃዎች እንደሚያሳዩት ባሳ ተብሎ የሚጠራው ቀበሌ ላይ የኮሌራ ወረርሽኙ ከቁጥጥር ውጭ መሆኑና ዜጎች በከፍተኛ ስቃይ ውስጥ እንደሚገኙም ታውቋል። ከሌላ ቦታ ታሞ የመጣን አንድ ግለሰብ ቤተሰቦቹ ባለማወቅ በባሳ ቀበሌ በሚያልፍ ወንዝ ገላውን በማጠባቸውና የአካባቢው ነዋሪ ደግሞ ውሃ የሚጠቀመው ከወራጅ ወንዙ ስለሆነ ሁሉም ሰው በበሽታው ሊጠቃ ችሏል ሲሉ የአካባቢው ነዋሪዎች ተናግረዋል። ነዋሪዎቹ አክለውም የአካባቢው የመንግስት ባለስልጣናት ለጉዳዩ ትኩረት ባለመስጠታቸው ምክንያትና ህዝቡ ስለ በሽታው መተላለፊያ መንገዶች እውቅና ስለሌለው ወረርሽኙ በፍጥነት እየተዛመተ ነው ብለዋል። የኮሌራ ወረርሽኙ ከደቡብ የኢትዮጵያ ክፍል በተጨማሪ በኦሮሚያና አማራ ክልሎች የሰዎችን ሕይወት እየቀጠፈ ሲሆን ይህም በአገሪቱ ካለው ጦርነትና ተዛማች ችግሮች ጋር ተዳምሮ ህዝቡን ፈተና ውስጥ ከቶታል። በአማራ ክልል የተሰማራው የመከላከያ ሰራዊት ህዝቡ የሚያደርግለት ድጋፍ ተጨማሪ ሞራል እየሰጠው መሆኑን ገለጸም። በአማራ ክልል የተሰማራው የመከላከያ ሰራዊት አዲስ ዓመትን አስመልክቶ ከተለያዩ የህብረተሰብ ክፍሎች የእርድ ከብቶች፣ ፍየሎች፣ በጎችና ሌሎች ልዩ ልዩ ግብዓቶች ድጋፍ እንደተደረጉለት ገልጿል። በዚህ ጉዳይ መረጃ እንዲሰጡን ያነጋገርናቸው አንዳንድ የክልሉ ነዋሪዎች እውነት ለመናገር ፋኖ ጦርነት የጀመረ ሰሞን ከዚህ ጨቋኝ ስርዓት ሊያላቀን ነው በሚል ከፍተኛ ህዝባዊ ድጋፍ ነበረው። እየቆየ ግን ራሱ ፋኖ የተባለው ኃይል ስንቅና ትጥቅ ስለሌለው ህብረተሰቡን በግዴታ ቀምቶ መብላት በመጀመሩ ህብረተሰቡ ሳይወድ በግድ ከዘረፋ ለመዳን መከላከያውን መደገፍ ጀምሯል ሲሉ ተናግረዋል።
ከዞንና ከወረዳ ከተሞች ራቅ ባሉ ገጠራማ አካባቢዎች የሚንቀሳቀሰውን ፋኖ ህብረተሰቡ ግዴታ ተጥሎበት በዚህ የኑሮ ውድነት ከልጆቹ ጋር እኩል እየቀለበ ነው የሚሉት የመረጃ ምንጮቻችን፣ አሁን አሁን ደግሞ ከአንድ ቤት ውስጥ ቢያንስ አንድ ፋኖ በሚል የአባላት ምልመላ በግዴታ በመጀመሩ ይበልጥ ህዝቡ ለፋኖ ያለውን ድጋፍ እንዲቀንስ አድርጎታል ሲሉ ገልጸዋል። የብልጽግና ሰራዊትም ፋኖ በህዝቡ ላይ የሚያደርሰውን ጫና እንደ መልካም አጋጣሚ በመጠቀም ማህበረሰቡ ከጎኑ እንዲቆም እያደረገ ነው ተብሏል። በተለይም በተደጋጋሚ የጦርነት ቀጠና ሆነው የቆዩት የደቡብና የሰሜን ወሎ ዞኖች ሙሉ በሙሉ በሚባል ደረጃ ከመንግስት ጎን መሆናቸውን እየገለጹ ሲሆን፣ ፋኖ በዘርና በሃይማኖት እየለየ እንደሚያጠቃቸውም ሲናገሩ ቆይተዋል። የደቡብ ወሎና የደሴ ከተማ አስተዳደር ህዝብም አዲሱን ዓመት ምክንያት በማድረግ በአካባቢው ለሚንቀሳቀሰው የመከላከያ ሰራዊት የእርድ ከብቶችን ድጋፍ ያደረገ ሲሆን፣ የቀጠናው ኮማንድ ፖስት ሰብሳቢ ብርጋዴር ጄኔራል ዘውዱ ሰጣርጌም ከህብረተሰቡ እየተደረገላቸው ያለው ድጋፍ ይበልጥ ሰራዊቱን ሞራል እንደሚሰጥ ተናግረዋል። ፋኖ በበኩሉ በውጭ ዓለም ያለው ኃይልና ህዝቡ በለው ከማለት ውጪ ድጋፍ እያደረገለት ባለመሆኑ በረሃብ እየተሰቃየና አንዳንዱም እየከዳ ከማህበረሰቡ እየተቀላቀለ መሆኑን እየገለጸ ነው። የደቡብ ወሎ ህዝብ ለ2016 ዓመተ ምህረት ዘመን መለወጫ በዓል ዋጋቸው ከ6.1 ሚሊዮን ብር በላይ የሚገመቱ 59 ሰንጋዎችንና 103 ፍየሎችን ያበረከተ ሲሆን፣ የደሴ ከተማ አስተዳደር በበኩሉ ከ2 ሚሊዮን በላይ ዋጋ ያላቸው የእርድ በሬዎችንና በጎችን ከህዝቡ በተዋጣ ገንዘብ ለመከላከያ ሰራዊቱ ማበረከቱን የከተማው ከንቲባ አቶ ሳሙኤል ሞላሊ ገልጸዋል። ከቅርብ ጊዜ ወዲህ የወሎ ህዝብ ከጎንደር፣ ከጎጃምና ከሸዋ አማራ ጋር እኩል እየተመዘንኩ አይደለም በሚል የራሱን ክልል ለመመስረት የወሎ ህዝቦች ዲሞክራሲያዊ ፓርቲ የሚል ስያሜ ያለው ፓርቲ አቋቁሞና በምርጫ ቦርድም እውቅና አግኝቶ እንቅስቃሴ መጀመሩ ይታወቃል። በሱዳን የተባበሩት መንግስታት ልዩ መልእክተኛ ስራቸውን መልቀቃቸው ተነገረም። በሱዳን የተባበሩት መንግስታት ልዩ መልእክተኛ የሆኑት ቮልከር ፔትረስ ዛሬ ለጸጥታው ምክር ቤት ባደረጉት ንግግር የተሰጣቸውን የልዩ መልእክተኛነት ኃላፊነት በፈቃዳቸው መልቀቃቸውን ገልጸው፣ አሁን በተፋላሚ ወታደራዊ ኃይሎች የተጀመረው ግጭት ወደ ለየለት የእርስ በርስ ጦርነት ሊሸጋገር እንደሚችል ጠቅሰው አስጠንቅቀዋል። በሱዳን ወታደራዊ መሪዎች ፊት የተነሳቸው ልዩ መልእክተኛው በሁለቱ ተፋላሚ ወገኖች መካከል ውጥረቱን የማርገብ አንዳች ምልክት አይታይም፣ ይልቁንም ወደ አውዳሚ የእርስ በርስ ጦርነት ቀስ በቀስ እየተጠጉ ናቸው ብለዋል። ልዩ መልእክተኛው አክለውም በምዕራብ ሱዳን ዳርፉር የሚደረገው የንጹሐን ዜጎች ጥቃት በተመረጡ ጎሳዎች ላይ ተጠናክሮ መቀጠሉን ትኩረት ሰጥተው ገልጸዋል። ባለፈው ሚያዝያ ወር 2015 ዓመተ ምህረት በጄኔራል አብዱል ፈታህ አልቡርሃን በሚመራው የሱዳን ጦርና በጄኔራል ሞሐመድ ሐምዳን ዳጋሎ የፈጥኖ ደራሽ ኃይል መካከል የተፈጠረው ውጥረት ወደ ግጭት ገብቶ በሺዎች የሚቆጠሩትን ዜጎች ሕይወት ከመቅጠፉ ባሻገር በሚሊዮን የሚቆጠሩ ዜጎችን ማፈናቀሉም አይዘነጋም። በትንሹ 5000 ሰዎች ተገድለዋል፣ ከ12000 በላይ የሚሆኑት ደግሞ ለመቁሰል አደጋ ተዳርገዋል ያሉት የተባበሩት መንግስታት ልዩ መልእክተኛም ይህ ቁጥር በትክክል ቢጠና በብዙ ሊጨምር ይችላልም ብለዋል። በምዕራብ ዳርፉር አውራጃ ዋና ከተማ ጀነይናና አካባቢዋ በትንሹ 13 የጅምላ መቃብሮች አሉ ያሉት ቮልከር ፔትረስ ይህ ደግሞ በተባበሩት መንግስታትና በአጋር የሰብአዊ መብት ድርጅቶች ጥናት የተረጋገጠ ነው ሲሉ አብራርተዋል። ልዩ መልእክተኛው አክለውም እነዚህ የጅምላ መቃብሮች የሱዳን ፈጥኖ ደራሽ አጋሩ ጃንጃዊድ ሚሊሻዎች ጋር በመተባበር በአካባቢው በሚኖሩ ጥቁር ሱዳናውያን ላይ በፈጸሙት ዘር ተኮር ጥቃት የሞቱ ንጹሐን መቃብሮች ናቸው ብለዋል። የምዕራብ ዳርፉር ክልል እንደ አውሮፓውያን አቆጣጠር ከ2000 ጀምሮ የዘር ማጥፋት ወንጀሎች በተደጋጋሚ የተፈጸሙበት ክልል ሲሆን አሁን የተፈጠረው ግጭት ከ4 ሚሊዮን በላይ ነዋሪዎችን ከመኖሪያ ቀያቸው እንዲፈናቀሉ ማድረጉም ታውቋል። ከአካባቢው ከተፈናቀሉት መካከል 3 ሚሊዮን የሚሆኑት ወደ ሌሎች የሱዳን አካባቢዎች የተሰደዱ ሲሆን 1 ሚሊዮን የሚሆኑት ደግሞ ወደ ጎረቤት ሀገራት መሄዳቸውና መጠለላቸው ታውቋል። ዓለም አቀፍ የረድኤት ድርጅቶች እንደዘገቡት ከሆነ አሁን የተጀመረው ውጊያ በዚህ ከቀጠለም በቀጠናው ከ6 ሚሊዮን በላይ ሕዝብ ለረሃብ መጋለጡ አይቀሬ ነው። የምዕራብ ዳርፉር ችግር መፈናቀልና መገደል ብቻ አይደለም የሚሉት የሰብአዊ መብት ድርጅቶች የወሲብ ጥቃቶችም የተፈናቃዮችን ሕይወት ተስፋ ቢስ አድርጎታል ብለዋል። ውድ አድማጮቻችን ለዛሬ የነበሩን ዘገባዎችን ይመስሉ ነበር። መልካም ጊዜ ይሁንላችሁ።
ጃኖ ቅማንት ሚዲያ ከተመሰረተበት ሰኔ 30 ቀን 2013 ዓ.ም ጀምሮ ለድምፅ አልባ ህዝቦች ድምፅ እየሆነ ይገኛል። ጃኖ ቅማንት ሚዲያ አቅሙን በማጎልበት የሽፋን አድማሱን ለማሳደግ GoFundMe ከፍቷል። ውድ ተከታታዮቻችን፣ ወዳጆቻችንና ደጋፊዎቻችን የጭቁኖች ድምፅ የሆነውን ጃኖ ቅማንት ሚዲያን በመደገፍ ለድምፅ አልባ ህዝቦች ድምፅ በመሆን የበኩላችሁን እንድታበረክቱ እንጠይቃለን። የ GoFundMe link ኡን በፌስቡክ ገጻችንና በዩቲዩብ ቻናላችን ታገኙታላችሁ። ጃኖ ቅማንት ሚዲያን በመደገፍ ለጭቁኖች ድምፅ ይሁኑ። ጃኖ ቅማንት ሚዲያ።